ውድ የሶስተኛ ክፍል ተማሪዎች፣ ለሚቀጥለው ውይይታችን መንደርደሪያ እንዲሆነን ዛሬ አጭርና ነገር ግን ግልጽ አድርገን በጣም ጠቃሚ ነጥብ ስለሆነ በአጭሯ ምንድነው እሱ? የቁጥሮች ግማሽና ሩብ። የአንድ ነገር ግማሽ ማለት ያ ሙሉ ነገር ለሁለት እኩል ተከፍሎ አንዱ እጅ ማለት ነው። ሩብ ማለት ደግሞ ያ ነገር ለአራት ተከፍሎ አንዱ እጅ ማለት ነው። በቪዲዮ ሲሳሳይ ይህን ይመስላል። ውድ ተማሪዎች፣ እንግዲህ ይህ የሂሳብ ላብራቶሪ እንለዋለን ወይም ሂሳብን በቤተ ሙከራ እንደማየት። እዚህ ጋር እንደምትመለከቱት አንድ ሙሉ ነገር አለ። ይህ ሙሉ ነገር እንደምታዩት ለአራት እኩል ተከፈለ ማለት ነው። ለአራት እኩል ተከፍሎ አራት አራተኛ ወይም አንድ ሙሉ ይባላል። ይህን ከዚህ ከአንድ ሙሉ ላይ እቺ part እንደምታዩት አንዷ እጅ ተነሳችና ስንት ቀረን? ስንት ቀረን? የቢጫው ብዛት ሶስት፣ 3 አራተኛ እንላለን ማለት ነው። ወይም ነጯ ስንት ነች? አንድ አራተኛ። እንደገና በመቀጠል ቢጫው እንደምታዩት ሁለቱ ተነሳለት። ስለዚህ ስንት ቢጫ ቀረ? ሁለት አራተኛ፣ ከአራቱ ሁለት አራተኛ። አሁን ደግሞ አንዷ ቀረች፣ አንድ አራተኛ። ስለዚህ በቅደም ተከተል ከትልቅ ወደ ትንሽ መሄድን በዚህ መልኩ አየን ማለት ነው። አሁን ደግሞ እዚህ ጋር እንደምትመለከቱት half እና quarter ይባላል ማለት ነው በእንግሊዝኛ። Half ማለት ግማሽ ማለት ነው። የዚህ ጋር በመጀመሪያው ምስል በዚህ ምስል ላይ ሙሉ ክብ አለን። ይህ ሙሉ ክብ ውስጥ ይችን color የምትመስል ወይም ሰማያዊዋ እና ነጭ እኩል ናቸው የተከፈሉት እና ሰማያዊው አንድ ሁለተኛ ነው ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ነገርየው ለአራት ተከፍሏል እና አረንጓዴው አንድ አራተኛ እና የትኛው ይበልጣል ከሁለቱ፣ ከአንድ ሁለተኛ እና ከአንድ አራተኛ ስትሉ አንድ ሁለተኛ ይበልጣል ማለት ነው። ቀጥለን የምናየው ደግሞ በዚህ መሰረት ሰዓት ሲዞር እንደማለት ነው። ለምሳሌ የእጅ ሰዓት ላይ የሚሽከረከረው ማለት ነው። እና አንድ፣ ሁለት፣ ሶስት ለአራት እኩል ተከፈሉና አንዱ ሙሉ ክብ። ስለዚህ ይቻት ከዚህ ተነስታ ቆጣሪዋ እዚህ ጋር በምታርፍበት ጊዜ አንድ አራተኛውን ተጓዘች ይባላል። በመቀጠል ደግሞ እንደገና እናስጀምርና ሰዓት ቆጣሪዋ እዚህ ጋር ብታርፍ ምን እንላለን ማለት ነው? አንድ ሁለተኛ የነገርየው ግማሽ ሆነ ይባላል ማለት ነው። በመቀጠል የምናየው አንድ ሙሉ ብርቱካን እንደምታዩት ለሁለት ተከፈለ። ግማሽ ግማሽ ማለትም አንድ ሁለተኛ ሲደመር አንድ ሁለተኛ አንድ ሙሉ እንደሚሰጠን ያሳያል። እዚህ ጋር ይኸው እንደምታዩት ይህ ብርቱካን ለሁለት እኩል ተከፈለ። አንድ ሁለተኛ ሲደመር አንድ ሁለተኛ አንድ ሙሉ ይሰጠናል ማለት ነው። ሁለት ግማሾች አንድ ሙሉ ይሰጡናል። እዚህ ጋር ያው እኩል የተከፈለው የትኛው ነው ነው በትክክል የተከፈለው B ላይ በትክክል እንደተከፈለ ያሳየናል። በመቀጠል የምናየው ለመደጋገምና እንድንለምደው ነው። One half፣ one half ማለት አንድ ሁለተኛ፣ አንድ ሁለተኛ ማለት ነው በእንግሊዝኛው። ስለዚህ አንድ ሁለተኛና አንድ ሁለተኛ ወይም ግማሽና ግማሽ አንድ ሙሉ ይሆናል ማለት ነው። በመቀጠል ደግሞ ከክፍልፋዮች ወደ ሙሉ መሄድ አንድ ሁለተኛ ሲደመር አንድ ሁለተኛ አንድ ሙሉ ይሆናል። ውድ ተማሪዎች፣ እንግዲህ የድጋፍ ቪዲዮ ላይ እንዳያችሁት ግማሽን እና ሩብን እንዴት እንደምናይ አይታችኋል። በዚህ ይህ የምትመለከቱት የህዳሴ ግድብ ለብዙ ጊዜ ስንመኘው የነበረ የህዳሴ ግድባችን ነው። የኃይል ምንጭ እንዲሆነን እያስገነባን ያለ ነው። እሱን አስተዋጽኦ ለማድረግ ሀዋና አለሙ የተባሉ ሁለት ተማሪዎች ለታላቁ ህዳሴ ግድብ ግንባታ እያንዳንዳቸው አንዳንድ ሺህ ብር ማለት ነው በሙዳይ ባንካቸው ቆጥበው ለመስጠት ወሰኑ። ሀዋ የተጠቀሰውን ገንዘብ መጠን አንድ ሁለተኛ ቆጠበች። ስንት ማለት ነው? አንድ ሁለተኛ ማለት 1,000 ብር ነው። አንድ ሁለተኛ ማለት ግማሽ ማለት ነው። ስለዚህ የ1,000 ግማሹ 500 ነው ማለት ነው። 500 ቆጥባለች ማለት ነው። አለሙ ደግሞ አንድ አራተኛውን ቆጠበ። 1,000ን ለአራት እኩል ስንከፍለው፣ ለሁለት ስንከፍለው መጀመሪያ 500፣ እንደገና 500 ለሁለት ስንከፍለው 250፣ 250፣ 250 ብር ቆጥቧል ማለት ነው። ከሁለቱ ብዙ ገንዘብ የቆጠበው ማን ነው? በባለፈው ውይይታችን እንደነገርኳቸው አንድ ነገር ለብዙ ሲካፈል ድርሻው እያነሰ ነው የሚሄደው እና አንድ ሁለተኛና አንድ አራተኛ፣ አንድ አራተኛ ትንሽ ነው። ስለዚህ ሀዋ ብዙ ቆጥባለች ማለት ነው። እያንዳንዳቸው የቆጠቡት ብር 1,000 እንዲሞላላቸው ስንት ብር ይቀራባቸዋል? ሀዋ 500 ብር ይቀራታል። ያ ማለት አንድ ሁለተኛ ማለት ነው። አለሙ ደግሞ አንድ አራተኛውን ነው የሰጠው። ስንት ይቀራል ማለት ነው? ሶስት አራተኛውን፣ ሶስት አራተኛ ይቀረዋል ማለት ነው እሱ። አመሰግናለሁ። በሚቀጥለው ውይይት እነዚህን መልመጃዎች ከነምሳሌዎቻቸው እንሰራለን። ቻው።